ከህግ ጋር በተገናኘ በአዲሱ ዓመት ከብዙ ኪሳራ ያድናችኋል የምላቸውን አምስት ነጥቦች ከአዲስ ዓመት ዋዜማ ላይ ሆኜ ይህንን ቪዲዮ አዘጋጅቻለሁ። እንኳን አደረሰን። ጠበቃ ምህረት ነኝ። አንደኛ፣ በባለፈው ዓመት ብዙ ሰዎች የሰሩት ስህተት ውል ሳያነቡ መፈረም ነው። የትኛውንም አይነት ውል ስንዋዋልም ሆነ ግዴታ ስንገባ በቃል ተነጋግራችሁ የተስማማችሁት ነው ወይ በጽሁፍ የሰፈረው የሚለውን ማንበብ ወይም ማስነበብ ይጠይቃል። ይህ እንግዲህ ለተዋዋዮች ብቻ ሳይሆን ለእማኞችም፣ ለሰዎች ሲዋዋሉ ምስክር ለሚሆኑ እማኞችም የሚሰራ ነው። ውል ማለት ሕግ ማለት ነው። የፈረማችሁበት ሰነድ ነገ ከነገ ወዲያ የምትገዙበት ነው። ስለዚህ እያንዳንዷን ነገር አንብባችሁ መፈረም ይጠበቃል ማለት ነው። ሁለተኛ፣ የጽሁፍ ውል ከሌለ ውል እንደሌለ የምትቆጥሩ ሰዎች ይህ በአዲሱ ዓመት ቢስተካከል ከኪሳራ ያድናችኋል ብዬ አስባለሁ። በጽሁፍ ካልተደረጉ ዋጋ የሚያጡ የተወሰኑ የውል አይነቶች አሉ፣ እንደ ቤት ሽያጭ አይነት የመሳሰሉት ማለት ነው። እዚህ ላይ ምናልባት ዘርዘር ባለመልኩ ወደፊት ቪዲዮ ምሰራ ይሆናል። ከዚህ ውጭ ግን ሰዎች በቃል ተስማምተው ውል ሊፈጽሙ ስለሚችሉ የጽሁፍ ውል የለንም የሚለው defense አያዋጣም ማለት ነው ለሁሉም case ኦች። ሶስተኛ፣ በኦንላይን ገንዘብ እናሰራለን ከሚሉ scammer ኦች ራሳችሁን መጠበቅ የሚለው ነው። ወደፊት ደግሞ ከቴክኖሎጂ መዘመን ጋር ተያይዞ ሰዎች በአካል ሳይሆን በኦንላይን በሚሰሩ ወይም ደግሞ በሚፈጸሙ የአታላይነት ወንጀሎች መታለላቸው እየጨመረ መምጣቱ አይቀሬ ነው። ስለዚህ ይሄንን አስቡበት። አራተኛ፣ ክርክራችሁን ከስር ጀምሮ ማስተካከል የሚለው ነው። በይግባኝ ላይ ሙሉ ለሙሉ አትተማመኑ። በወንጀልም ሆነ በፍትሐ ብሔር ጉዳይ ያላችሁን መከራከሪያ በአግባቡ ከቀረበው ክስ አንጻር ተዘጋጅታችሁ ማቅረብ ያስፈልጋል። ክርክሩን ከስር በመጀመሪያ ያላቀረባችሁትን ክርክር በይግባኝ እንደ አዲስ ማቅረብ አይቻልም፣ ውጤታማም አይሆንም። ይግባኝ ስህተት የሚታረምበት እንደሆነ ይታወቃል። ነገር ግን ከስር ጀምሮ ለክርክሩ በቂ ጥረት ሳታሳዩ ልክ ሲወሰንባችሁ፣ እናንተ ላይ ሲወሰን ወደ ይግባኝ በመሄድ ነገሮችን ለማስተካከል መሞከር እንደታሰበው ላይሆን ይችላል። ስለዚህ በ2018 ይህንን ብታስቡበት እላለሁ። አምስተኛ፣ ባለሙያ አማክሩ። በተለይም ደግሞ በስራችሁ በጣም busy የሆናችሁና የተለያዩ ውሎችን የምትዋዋሉ፣ ለግለሰብም ሆነ ለመንግስት የምትፈጽሙት ግዴታ እንደ ግብር የመሳሰሉትን ማለት ነው። እንደዚህ አይነት ግዴታ ያለባችሁ ሰዎች የተወሰነ ገንዘብ ከፍላችሁ ከወዲሁ ካላስፈላጊ ወጪና ኪሳራ እራሳችሁን መጠበቅ የተሻለ ነው የሚሆነው። ያው አይቀሬ ጊዜ ወይም ችግር ሲገጥም ብዙ invest ከማድረግ ቀድሞ ጥንቃቄ ማድረግ የተሻለ ነው እላለሁ። በዛሬው ቪዲዮ እንግዲህ አጠር ባለ መልኩ አምስት legal tip ኦችን አቀረብኩላችሁ። ከቀናት በኋላ እመለሳለሁ። መልካም ጊዜ።